ሳርኬ ገበያው ይባላል ስሜ። የምኖረው አቧሬ 03 ቀበሌ ነው። እና ያው ድጋፍ የተወሰነ ያው ድጋፍ አድርገውልናል። ግን ያው በሰለጠንበት ሳይሆን በመጥበሻ ምናምን ተሰጥተናል። ግን የሰለጠንበት ሳይሆን የሰለጠንኩት በህትመት ነበረ። ግን እሱ አልተሳካም። ያው ከቀበሌውም እና ከከተማውም እንትን ይመስለኛል። እና ያው በተቻላቸው ድጋፍ አድርገውልናል። ባለፈው እንደዚሁ ውንቸርም ያው ደሴ ሄጄ ተመዝግቤ ነው። ግን ቢሆንም ያው በቀበሌው እንትን ነው ብዬ አስባለሁ።
ያደረገላችሁ ድጋፍ በህይወታቸው ላይ ምን አስተዋጽኦ ያደርጋል? በድጋፉ ምን ተሰማሽ?
በድጋፉ ደስ ብሎኛል። በጣም ደስ ብሎኛል። በጣም አሪፍ እንትን ነው። በጣም ጥሩ ነው። ብቻ በሁሉም ነገር ደስ ይላል። መደጋገፉና መተሳሰቡ ለወገን ወገን ነው ደራሽ የሚባለው አሪፍ ነገር ነው። በጣም ደስ ይላል። ሁሉም ነገር ብቻ ደስ ይላል። ለእኛ ድጋፋችን አሪፍ ነው ብዬ አስባለሁ።
እንደ በዘላቂነት እንዲያቋቋም በሰለጠንሽበት ሙያ እንድትሰማሪ ምን መልዕክት ታስተላልፊያለሽ?
እንግዲህ ከቻሉ በሰለጠንበት ቢያቋቁሙንና ኮንቴነርም ሆነ ማንኛውንም ቦታ ቢሰጡን ደስ ይለኛል። ያው ወደ ስራ ብንሰማራ ከሰው እጅ ባንጠብቅ እኛ ማለት ነው። ሰርተን ብንኖር ደስተኛ ነኝ። ግን ያው ሰርቶ ለመኖር እስካሁን አልተሳካልንም። ያው መጥበሻም ተሰጥቻለሁ፣ ግን ቦታ በማጣታ ምክንያት ዝም ብሎ ተቀምጧል። እስካሁን 2 አመቱ ነው ምናምን ዝም ብሎ ተቀምጧል። አልሰራሁበትም እስካሁን። ያው ቦታ ቢያመቻቹልንና ብንሰራ ደስ ይለኛል። እና ደግሞ አሁን ላደረጉልንም በጣም ከልብ ነው የምናመሰግነው። አመሰግናለሁ። ያው እግዚአብሔር ይስጥልን እንላለሁ።
ከስልክ ጀምሮ።
ደርሰናል ደርሰናል ይላል።
የእርዳታ ስርጭት በአጠቃላይ ለዋግኽምራና ለሰሜን ወሎ ዞን ላሉ ወረዳዎች ነው የስርጭት የምናደርገው። በአጠቃላይ የእርዳታ ስርጭቱን በተመለከተ 1033 ኩንታል ነው የሚሆነው። ወደ ገንዘብ ሲቀየር ወደ 3.4 ሚሊዮን ብር ይሆናል ማለት ነው። ለሀብሩ ወረዳ ማነው ለመርሳ ከተማ ያዘጋጀነው እርዳታ 40 ኩንታል ዱቄት፣ 13.3 ኩንታል አተር ክክ፣ በርበሬ 10 ኩንታል፣ ሽሮ 7 ነጥብ በርበሬ 10 ኩንታል፣ ሽሮ 7.5 ኩንታል፣ እርድ 2 ኩንታል፣ በአጠቃላይ ወደ 73 ኩንታል አካባቢ ነው ይህንን ድጋፍ ያመጣ ነው። ይህን ድጋፍ እንግዲህ ስናመጣ ያነሳሳን ዋነኛው ነገር ይሄ የኮሮና በሽታ እንደሚታወቀው በአገራችን በዓለም አቀፍ ደረጃ ተስፋፍቷል። ዩኒቨርሲቲያችንም በዚህ case ተዘግቷል። ተማሪዎች ተበትነዋል። ስለዚህ ለተማሪዎች ምግብ ተብሎ የተዘጋጀውን በተማሪዎች ምግብ ቤት የነበረ በ stock የተደረገውን የምግብ ግብአቶች ይህንን ማድረግ የሚገባን ነገር ችግር ላጠቃቸው የህብረተሰብ ክፍሎች፣ ለችግር የተጋለጡ ወገኖች ይህንን ማሰራጨት ስላለብን ይህንን እያሰራጨን ነው የምንገኘው ማለት ነው። ይሄ የስርጭት መርሃ ግብራችን አሁን ሁለተኛ ዙር ነው። ከዚህ በፊት መርሳም ከተማ ሀብሩም ወረዳ ላይ ሰጥተናል። በዞኑም ላይ በአጠቃላይ የጤፍ ዱቄትና እንትን የምንድነው አጃ ቅንጬ ሰጥተናል። አሁን ደግሞ የሁለተኛ ዙር ነው። እንግዲህ ይሄ የቀጣዩ የክረምት ወራት በመሆኑ ብዙ ብዙ ቤተሰብ ችግር ውስጥ ነው ሊኖር የሚችለው። እንደምታዩት ደግሞ እነዚህ የተመረጡ ሰዎች በጣም ለችግር ተጋላጭ የሆኑ አካል ጉዳተኞች፣ አቅመ ደካማዎች፣ ሽማግሌዎች፣ አሮጊቶች ናቸው እና አመራረጡም በጣም ጥሩ ነው። ይህ እንግዲህ ተደራሽ ብለን እናስባለን ማለት ነው። ዩኒቨርሲቲው በዘላቂነት እንግዲህ ከሚያከናውናቸው ተግባራት መካከል አንደኛው የማህበረሰብ አገልግሎት ስራ ነው። የማህበረሰብ አገልግሎት ስራ ብዙ ዘርፎች አሉት። ያ ዘርፍ ራሱን የቻለ እቅድ አለው። በዛ እቅድ መሰረት እየታቀደ ተግባራዊ የሚደረግ ነው የሚሆነው። እንደ አጠቃላይ ግን ዩኒቨርሲቲ የሰው ሀብት ልማትን ነው የሚሰራው፣ ማህበረሰብ አገልግሎት ምርምርን ነው የሚሰራው። ዩኒቨርሲቲ እንደ አጠቃላይ የህብረተሰብን እድገት፣ የህብረተሰብን ለውጥ፣ ለህብረተሰብ የሚመጣውን ብልጽግና የሚያፋጥን ተቋም በመሆኑ እንደ አጠቃላይ ወደፊት ትልቅ አስተዋጽኦ ይኖራል ከድህነት ለመውጣት። በዝርዝር ስናየው ግን በማህበረሰብ አገልግሎት ዘርፉ ራሱን የቻለ እቅድና ተግባሮች አሉት። እነዛን ተግባሮችን ተቀጥሎ ወደፊት በቀጣይነት ስራዎችን ይሰራል ብለን እናስባለን።
Okay፣ ግርማ ኃይሉ አለሙ እባላለሁ። የመርሳ ከተማ አስተዳደር ከንቲባ ጽሕፈት ቤት የማህበራዊ አገልግሎቶች የስራ ቡድን መሪ ነኝ። በአጠቃላይ ኮቪድ-19 በከተማችን እያደረሰ ያለውን ጉዳት ለመቀነስ የከተማ አስተዳደሩ የራሱ የሆነ ኮማንድ ፖስት አዘጋጅቷል፣ ከሁሉም ሴክተሮች የተውጣጣ። ስለዚህ ሀብቶችን ከተለያዩ አካላት ከህዝቡም፣ ከመንግስትም፣ ከመያዶችም እያሰባሰበ እስካሁን እየደገፈ ይገኛል። ስለዚህ ወልዲያ ዩኒቨርሲቲ ይህንን ህዝብ ለመታደግ ያደረገውን ድጋፍ እያመሰገን፣ በአጠቃላይ እነዚህ ችግረኞች የተመለመሉት በአራቱም ቀበሌ የሚገኙ የመጨረሻ ችግረኞች፣ ነጻ ድሀ የሆኑ የመጨረሻ ችግረኞችን ቀበሌው ባቀረበው መሰረት ለመመልመል ተሞክሯል። እንደዚሁም ደግሞ ከብሩህ ተስፋ ከቫይረሱ ጋር የሚኖሩ ወገኖች አሉ፣ አካል ጉዳተኞች አሉ፣ አረጋውያን አሉ። በአጠቃላይ 160 ሰዎች ናቸው በዚህ ድጋፍ ላይ እንዲሳተፉ የተደረገው። ስለዚህ ይሄ 160 ሰው 25 ቀበሌ፣ 25 ሰው ለ01 ቀበሌ፣ 25 ሰው ለ02 ቀበሌ፣ እንዲሁም ደግሞ ለ03 ቀበሌ 18 ሰው፣ ለ04 ቀበሌ 17 ሰው አድርገን ለብሩህ ተስፋ ከቫይረሱ ጋር የሚኖሩ ወገኖች ጋር 25 ሰው፣ ለአካል ጉዳተኞች ማህበር 25 ሰው በዛ ውስጥ ላሉ ችግረኞች፣ እንዲሁም ደግሞ ለአረጋውያን እና ለአቅመ ደካሞች ከማህበራቸው 25 ሰው፣ በአጠቃላይ 160 ሰዎችን መልምሎ ማህበራቱና ቀበሌው ባቀረበው መሰረት ለዚህ ድጋፍ ተደርጓል ማለት ነው። ስለዚህ ወልዲያ ዩኒቨርሲቲ መርሳ ካምፓስ፣ በተለይም መርሳ ካምፓስ የወልዲያ ዩኒቨርሲቲ ቅርንጫፍ ሆኖ በኮሌጃችን የግብርና ኮሌጁ እዚህ በመገኘቱ ከከተማ አስተዳደሩ ከቦታ መስጠት ጀምሮ ሙሉ የተሟላ ኮሌጅ እንዲሆን ብዙ ድጋፎችን አድርጓል። ዩኒቨርሲቲውም በዚህ ብቻ ሳይሆን በመርሳ ሀብሮ ስፖርት ክለብ ላይ ድጋፍ አድርጓል። ለአረጋውያን ፍራሾችን ሰጥቷል። የኋላውንም ማስታወስ ስላለብኝ ነው። ስለዚህ የዩኒቨርሲቲው ለመርሳ ከተማ ሕዝብ አጋር ነው፣ አጋር ነው።